አሰላሙ አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ሁሴን ወንድሜ፣ እኔ እጾማለሁ፣ ግን አንዳንድ ጊዜ ድክም ሲለኝ እበላለሁ በስራ ምክንያት። ከበላሽ ጾምሽን ፈታሽ ማለት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አሰላሙ አለይኩም ሁሴን፣ ለወደፊት ባሌ ምን ይዤ ልጠብቀው? ለወደፊት ባልሽ ሶስት ነገሮችን ይዘሽ ጠብቂው። አንደኛ ክብረ ንጽህናሽን፣ ክብረ ንጽህናሽን ከባልሽ ውጭ ለማንም አሳልፈሽ እንትን እንዳትይ። ግልጽ ነው አይደለ? ባልሽ ከነ ክብረ ንጽህናሽ እንዳገኝሽ እመክርሻለሁኝ። ሁለተኛ እውነተኛነት፣ ሶስተኛ ታማኝነት። እነዚህ ሁለቶቹ ነገራቶች በጣም ወሳኝ ናቸው። የመጀመሪያውም እንደዚያው ማለት ነው። ትክክለኛ ትዳር የሚመሰረተው፣ ትዳር ማለት እንዳጠቃላይ በእውነተኝነት ላይ እና በግልጸኝነት ላይ በታማኝነት ላይ የሚመሰረት የሆነ የተቃራኒ ጾታዎች ጥምር ነው። እውነተኝነት ከሌለ፣ ታማኝነትና ግልጸኝነትም ከሌለ እነዚህ ነገራቶች ወሳኝ ናቸውና ትዳራቸውን ቀጣይነት እንዳይኖር ያደርጋሉ። ግልጽ ነው። ልክ እንዲሁ መጀመሪያም እንደተናገርኩት ክብረ ንጽህና ጠብቃችሁ ከባላችሁ ጋር ብቻ አሳልፉት ያንን ነገር። የጀነት ሴቶችን መገለጫ አላህ ስብሐነሁ ወተዓላ ቁርአን ላይ ሲገልጽ ምን አለ? ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን ይላል። ጀነት ገብቶ ከሚገናኛቸው ከሚያገባቸው ባላቸው በፊት ማንም ሰውም ሆነ ጅን ያልተገናኛቸው የሆኑ ጥብቆች ናቸው እያለ ይገልጻቸዋል። እናንተም ልክ እንደዚያው በሐላል መጥቶ ከሚያገባሽ ባልሽ በፊት ፈጽሞ ከማንም ጋር ዝሙት ልትፈጽሙ አይገባም። ያንን ክብረ ንጽህናችሁን ልክ እንደ ጀነት ሴቶች ጀነት ገብቶ ከሚያገባቸው በፊት ማንም አይገናኛቸውም እንደተባለው በሐላል መጥቶ ከሚያገባሽ ባልሽ በፊት ፈጽሞ ያንን ክብረ ንጽህናሽን ማንም ሰው ጋር እንትን ልትይ አይገባም። ያንን ጠብቂለት። ሌላ ቦታ ስለ ጀነት ሴቶች የውበት መገለጫ ሲገልጽ ምን አለ አላህ ስብሐነሁ ወተዓላ? ኢና አንሸእናሁነ ኢንሻአ ፈጀዐልናሁነ አብካራ ይላል። እኔ የጀነት ሴቶችን ልክ እንደ አዲስ አፈጣጠር ፈጠርኳቸው ይላል። ከዚህ ስትሞቱ አማኝ ሴቶች ጀነት በምትገቡ ጊዜ በዚህ ሁኔታችሁ አይደለም ተፈጥራችሁ የምትገቡት፣ እንደ አዲስ ነው የምትፈጠሩት። እዚህ ባላችሁበት ሁኔታ ለምሳሌ መሽናት አለ፣ መጽዳዳት አለ፣ መትፋት አለ፣ ክታ ምናምን፣ ይህ ነገር የለም ጀነት ውስጥ። ከዚህ ሁሉ ንጹህ ተደርጋችሁ ነው እንደ አዲስ ተፈጥራችሁ የምትገቡት። መሽናት የለም፣ መጽዳዳት የለም፣ መትፋት ምናምን። ከዚያ ምን አለ? እንደ አዲስ አፈጣጠር ፈጠርኳቸው ካለ በኋላ ፈጀዐልናሁና አብካራ፣ ትልቁን የውበቷን መገለጫ ሲገልጽ ጸጉሯ ምናምን አላለም፣ ድንግል አድርጌ ሰራኋቸው ይላል። ስለዚህ ትልቁ የሴት ልጅ የውበቷ መገለጫ እርሱ መሆኑን ትረዳላችሁ። ክብረ አለይኩም ወራህመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እኔ ግልጽ ያልሆነልኝ አንዲት ሴት መውለጃዋ ደርሶ ፈታት እና ዒዳዋ ሳያልቅ ማለትም 3 ወር ባልሞላው ውስጥ ወልዳ ረጃዕቱ ቢል አይቻልም እንዴ? ምክንያቱም 3 ወር አልሞላትም ከፈታት ግን ወልዳለች። ይሄን ግልጽ አድርግልኝ ወንድም። ልብ በሉ፣ እዚህ ላይ የዒዳ ጊዜያቶች ይለያያሉ። እርግዝና ላይ ሆና የተፈታች ሴት የዒዳ ጊዜዋ 3 ወር 4 ወር ምናምን ሳይሆን ልጁን እስክትወልድ ድረስ ባለው ጊዜ ነው የዒዳዋ ጊዜ። ግልጽ ነው። ልጁን እስክትወልድ ድረስ ያለው ጊዜ የዒዳዋ ጊዜ ነው። ልጁን እስክትወልድ ድረስ ባለው ጊዜ ውስጥ የዒዳ ጊዜ ነችና ረጃዕቱ ካለ የዚያኔ መመለስ ይችላል። ከዚያ በኋላ ግን ረጃዕቱ ብሎ መመለስ አይችልም። እንደ አዲስ ነው ኒካ የሚያስረው። ይሄንን ባለፈው ቪዲዮ ላይ ተናግሬያለሁኝ። አሁን እዚህ ላይ ጥያቄዋ እህታችን ምንድን ነው? ምሳሌ ልስጣችሁ። ለምሳሌ ሰውየው ልክ ጠዋት ላይ ፈትቼሻለሁኝ አላት። እርጉዝ ነች። ጠዋት ላይ ፈትቼሻለሁኝ አላትና ከሰዓት ወለደች እንበል ለምሳሌ ይህች ሴት ያኔ እንደወለደች ኢዳዋ ያልቃል። ኸላስ አንድ ቀን ባይሞላም ማለት ነው። ልብ በሉ፣ 3 ወር 4 ወር ከ10 ቀን 3 ሀይድ በተከታታይ ምናምን የሚባለው ለሌሎች ነው። የእነዚያን ከዚህ በፊት በሰራኋቸው ቪዲዮዎች ላይ ሰምታችኋል።
ይህንንም እንዲሁ እርግዝና ላይ ሆና የተፈታች ደግሞ የዒዳ ጊዜዋ የሚያልቀው ልጁን ስትወልድ ጊዜ ነው። አላህ ቁርአን ላይ ምን አለ? ወኡላቱ ልአሕማሊ አጀሉሁነ አን የضዕነ ሐምለሁነ አለ። እርጉዝ የሆኑ እርግዝና ላይ ሆነው የተፈቱ ሴቶች የዒዳ ጊዜያቸውን የሚጨርሱት ልጃቸውን ሲወልዱ ጊዜ ነው አለ። ስለዚህ ጠዋት ላይ እርጉዝ ሁና ፈቷት ከሰዓት ብትወልደች ሴት በአንድ ቀን ውስጥ በዚያው በወለደችበት ጊዜ የዒዳ ጊዜዋን ጨርሳለች ማለት ነው። ገብታችኋል አይደለ? ስለዚህ ረጃዕቱ ብሎ ከወለደች በኋላ መመለስ አይችልም። 3 ወር ሞላም አልሞላም አንድ ቀን ለምን አይሆንም? ይሄ ልታውቁ ይገባል። እና ይህ ሰው እንደ አዲስ ረጃዕቱ ብሎ መመለስ አይችልም ከወለደች በኋላ የግድ 3 ወር ምናምን ላ ስትወልድ ጊዜ ነው ኒካው እንትን የሚለው ዒዳው የምትጨርሰው። ስለዚህ አንድ ቀንም ሆነ 2 ቀንም ቆይታ ወለደች፣ 3 ቀንም ቆይታ ወለደች፣ ከተፈታች ጊዜ ጀምሮ እርግዝና ላይ ያለች ሴት በወለደች ጊዜ ዒዳዋ ያልቃል። ኸላስ ከዚያ በኋላ ዒዳዋን ከጨረሰች በኋላ ረጃዕቱ ብሎ መመለስ አይችልም። እንደገና ኒካ ካለው ሶስቱ ኒካ ካልጨረሰ እንደ አዲስ ኒካ ስሮ ነው የሚያስገባት እንጂ ረጃዕቱ ብሎ መመለስ አይችልም። እሺ፣ ይሄ ልታውቅ ይገባል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ቅድም የሆነ comment አይቼ መልሰዋለሁ ብዬ ሳይመቸኝ ቀረ። አሁን ልመልሰው። ጥያቄው ምንድን ነበር የሚለው? ተገዳ የተደፈረች ልጅ ዝሙት እንደሰራች ያክል ይያዝባታል እንዴ የሚል ነው። ተገዳ የተደፈረች ልጅ ዝሙት እንደሰራች ተደርጎ አይያዝባትም። ምንም አይነት ኃጢአት አይያዝባትም። ምክንያቱም ሳትፈልግ በግዷ አስገድደው ስለሆነ ይህንን ኃጢአት የፈጸሙባት። ነገር ግን የፈጸመባት ሰው በጣም ከባድ ወንጀል ሰርቷል። ከዝሙቱም በላይ አስገድዶ እንትን ማለቱ በጣም ከባድ ያደርገዋል። ግልጽ ነው አይደለ? እርሷ ግን ምንም አይነት ኃጢአት የለባትም። ምክንያቱም ሳትፈልግ በግዷ ስለተፈጸመባት ይህን ነገር ፈልጋና ወዳ ቢሆን እርሷም እንዲሁ ከኃጢአቱ እኩል ተካፋይ ትሆናለች። እርሱ ማስገደዱ ከዝሙቱ በላይ ቢጨመርበትም ማለት ነው። ልክ እንደ ዝሙት እንደሰራች ይያዝባታል። ልክ እንደ ማንኛውም ዝሙት እንደሚሰራ ሰው። ዝሙት በጣም ከባድ ኃጢአት ነው። ይህ ልታውቀው ይገባል። መጀመሪያ ከታላላቅ ወንጀሎች ነው። አላህ ስብሓነሁ ወተዓላ በርካታ ቦታ ላይ ከከባባድ ወንጀሎች እንደሆነ ገልጾታል። ነቢያችንም ሰለላሁ ዐለይሂ ወሰለም ሰባት አጥፊ ኃጢአቶች ከባባድ ብለው ከጠቀሷቸው መካከል አንዱ ዝሙት ነው። ጥንቃቄ ልታደርጉ ይገባል። ሳትወድ ተገዳ የተደፈረች ግን ፈጽሞ ኃጢአት የለባትም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ ኢነላሃ ተጃወዘ ዐን ኡመቲ ሰላሰን፣ አላህ ከኡመቶቼ ላይ ሶስት ነገሮችን ይቅር ብሏቸዋል፣ አልፎላቸዋል ብለዋል። አንደኛ አልኸጣ፣ በስህተት የሰሩትን ስራ ሳታውቅ፣ ለምሳሌ ይሄ ነገር ሐራም ነው ሐላል ነው የሚለውን ሳታውቅ በስህተት ሰራኸው፣ ያንን ነገር አላህ ይቅር ብለዋል። ነገር ግን ያወክ ጊዜ ያንን ስህተትህን ማረም አለብህ፣ ማስተካከል አለብህ ከዚያ በኋላ። ሁለተኛ አኒስያን፣ ረስተው የሰሩትን እንዲሁ ይቅር ብሏቸዋል። ለምሳሌ በረመዳን ጾመኛ ነህ፣ ረስተህ ቀን ላይ የሆነ ምግብ በላህ፣ ልክ ትዝ አለህ ነገር፣ ያም በመብላትህ ኃጢአት አይያዝብህም፣ ረስተህ ስለሆነ የበላኸው ማለት ነው። ሶስተኛ ደግሞ ዋናው አሁን እዚህ ለርዕሳችን የምንጠቀመው ወመስቱክሪሁ ዐለይሂ አሉ፣ ተገደው የተፈጸመባቸው ነገር አሉ። ለምሳሌ ሴት ልጅ ተገዳ ቢፈጸምባት ይሄ መደፈር የሚባለው እሷ አይያዝባትም ማለት ነው። በዚህ ሐዲስ መሰረት ይሄ ልታውቁ ይገባል። ነገር ግን ባላት አቅም ልትከላከል ይገባል ከራሷ። ግልጽ ነው አይደል? እየተከላከለች ሳለች ከራሷ ብትገድለው አትጠየቅም። ወይንም ደግሞ እሱ ቢገድላት ራሱ አትጠየቅም። እንዳውም ሸሂድ ነች። ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ መን ቁቲለ ዱነ ዕርድሂ ፈሁወ ሸሂድ፣ ከክብሩ እየተከላከለ ሳለ የሞተ ሰው ሸሂድ ነው፣ ሰማዕት ነው ብለዋል። ስለዚህ ባላት አቅም ትከላከለው። ነገር ግን ከአቅም በላይ ሆኖ አስገድዶ እንትን ካላት ከዚያ በኋላ አቅም ምንም ካጣችና ከደፈራት ሳትፈልግ ከውስጧ ይህ እሷ ላይ ምንም ኃጢአት የለባትም፣ እርሱ ላይ ነው። አንድ ዝሙት በመስራቱ፣ ሁለተኛ ደግሞ በማስገደዱ ከባድ ይሆንበታል ኃጢአቱ።
وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما.
والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
بسم الله الرحمن الرحيم. ألم تر إلى الذين يزكون أنفسهم بل الله يزكي من يشاء ولا يظلمون فتيلا. انظر كيف يفترون على الله الكذب وكفى به إثما مبينا. ألم تر إلى الذين أوتوا نصيبا من الكتاب أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا هؤلاء أهدى من الذين آمنوا سبيلا. أولئك الذين لعنهم الله ومن يلعن الله فلن تجد له نصيرا. أم لهم نصيب من الملك فإذا لا يؤتون الناس نقيرا. أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم
الله وبركاته። እና የተከበራችሁ የዜዶ የአላህ ሰላምና እዝነት በረከት ረድኤት በእናንተ ላይ ይሁን ብያለሁ። እንዴት ናችሁ? ሰላም ናችሁ ያለን አልሐምዱሊላህ ረቢል ዓለሚን። ከምሽቱ 12 ሰዓት ሆኗል። ይሄን ቪዲዮ መቀርጽላችሁ አይ ዱንያ። ለማንኛውም ብዙ ፈትዋዎች አሉ፣ አዳምጡ፣ ይጠቅማችኋል። ለእናንተ በተለይ ማለት ነው። ለእኔም ለእናንተም አላህ የሚጠቅመውን ነገር ይወፍቀን።